ታላቁ የህዳሴ ግድብ ጉዳይ ውዝግብ ላይ ያሉት ግብጽና ኢትዮጵያ ከአጣብቂኙ ለመውጣት በጋራ መግባባትና ሁሉንም ወገኖች በሚጠቅም መንገድ እንዲሰሩ እናሳስባለን ሲል የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ይህን ያሳሰበው የጦርነት ስጋት ወሬ ሲሰማበት በሰነበተው ውዝግብ የግብፁ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት የላኩትን ደብዳቤ ተንተርሶ ለቀረበላቸው ጥያቄ የዋና ጸሐፊው ቃል አቀባይ በሰጡት ምላሽ ነው።
በኮሮና ቫይረስ የሚያዙ ሰዎች ቁጥር እየጨመረ የመጣባት ኢትዮጵያ ይህንኑ መነሻ ያደረገ የመመሪያ ማሻሻያ አድርጋለች። ማሻሻያ የተደረገውም መጋቢት 4 2012 ዓ.ም የኮሮና ቫይረስ መከሰቱን ተከትሎ በወጣው የአስቸኳይ ጊዜ አዋጅ መመሪያዎች ማስፈጸሚያ ላይ ነው። ዶክተር ተገኔ ረጋሳ የጤና ሚኒስቴር የኮሚኒኬሽን ዳይሬክተር ናቸው። ማሻሻያ የተደረገባቸው መመሪያዎች ለአሜሪካ ድምፅ አብራርቷል።
ያለንን ውስን ሀብት effectively የመጠቀም፣ የትኛው ቦታ ላይ የትኛው ላይ ብናደርግ ነው ምርመራዎቻችንን ተጋላጭ የሆኑ ህብረተሰብ ክፍሎችን ናሙና የምንወስድበት፣ ልየታ የሚካሄድባቸው ቦታዎች፣ ህብረተሰቡ ስርጭት already ስለገባ ያንን ስርጭት መግታት የሚያስችል ስትራቴጂ መነደፍ ስላለበት ያ ተነደፈ። ከዛ ደግሞ መሻሻል ያለባቸው ስልቶቹ ላይ ይሄ ማሻሻያ ደግሞ አንደኛው የቀብር ስነ ስርዓትና የሞትን ተመልክቶ በጤና ተቋማት ውስጥ ህይወታቸው ያለፉ ሰዎች፣ ውጪ ላይም ህይወታቸው የሚያልፍ ሰዎች ምን መደረግ አለበት? አንደኛ በውጪ ላይ ህይወታቸው የሚያልፍ አካባቢ ባለው ጤና ተቋማት ሪፖርት ይደረጋል። ከዛ ናሙና ይወሰዳል። ናሙና ከተወሰደ ውሎ ሳያድር የቀብር ስነ ስርዓት መፈጸም ነው። ይሄ በራሱ ከተሞክሮም ያጋጠመን ችግር ነበር። ህብረተሰቡም ቅሬታ አለው። የህብረተሰብ ቅሬታ ብቻ ሳይሆን ደግሞ ሬሳ ቤት ውስጥ ካለ ሰው መሰባሰቡ አይቀርም እና ይሄ ደግሞ በራሱ ለበሽታው መስፋፋት ያጋልጣል። ወዲያው መቀበር አለበት። መቀበር አለበት ሲባል ግን ጥንቃቄ በተሞላበት ፕሮቶኮሉ በሚያዘው መሰረት አንድ ናሙና ከተወሰደ ቤተሰብ በመረጠው ቦታ ላይ ጥንቃቄዎች አይሸራረፉ፣ ጥንቃቄው ተደርጎ ቀብር ስነ ስርዓት መፈጸም አለበት። ይሄ አንደኛ ታሳቢ የሚያደርገው ወረርሽኙ እንዳይስፋፋ ስለሚረዳ ነው። ሁለተኛው ደግሞ በጤና ተቋምም የሚሞቱ ካሉ እንደ ከዚህ ቀደሙ ውጤት መጠበቅ የለበትም። ናሙና ከተወሰደ ወዲያው በመመሪያው መሰረት በ24 ሰዓት ጊዜ ውስጥ የቀብር ስነ ስርዓት መፈጸም አለበት ይላል። በዛው መሰረት ለቤተሰብ ተሰጥቶ ጥንቃቄዎቹ ላይ ግን ድርድር የለም።
ከዚህ ቀደም ማንኛውም ሰው ከውጭ አገር ወደ ኢትዮጵያ ሲገባ በአስገዳጅ ሁኔታ ለይቶ ማቆያ ውስጥ ለ14 ቀናት እንዲቆይ ይደረግ የነበረው ወደ 7 ቀን ዝቅ መደረጉን በተመለከተም ዶክተር ተገኔ ተከታዩም ብሏል።
ከዚህ በፊት ናሙና ተወስዶ ውጤት ቶሎ ላይወጣ ይችላል። አንደኛ ከአቅም ከላቦራቶሪ ምርመራ ማዕከላት ውስን ነበሩ። ሁለተኛ ደግሞ የውጤቱም ጊዜ ይጠይቃል በራሱ እና የተወሰዱ የናሙና ብዛት ደግሞ በየቦታው ሳይስፋፋ ይቆይ ነበረ። ከዚሁ ጋር አሁን ምንድነው የመጣው የ antibody test የሚባለው ቶሎ ውጤትን ማወቅ የሚያስችል ጀምረናል። ናሙና ተወስዶ 14 ቀን የነበረው ወደ 7 ቀን እንዲቀንስ ተደርጎ በተቀመጠው ጊዜ በፕሮቶኮሉ መሰረት ያንን የመቀነስ resource ኣችንንም ማባከን የለብንም እና ውስን resource ነው ያለው እንደ ሀገራችን። በተለይም ደግሞ ህብረተሰቡ ስርጭቱ ስለገባ effectively ያንን በዛ ቦታ ላይ መጠቀም ያስፈልጋል፣ ይሄ ያዋጣል ከሚል ጥናትም ተደርጎ የተወሰደ እርምጃ ነው። ይሄ እንጂ ከማላላት አይደለም።
እንደ ጤና ሚኒስቴር ገለጻ በቫይረሱ የተያዙም ሆኑ የተጠረጠሩ ግለሰቦች በሽታው ካልጸናባቸው በስተቀር በቤታቸው ሆነው ክትትል ይደረግላቸዋል። ዶክተር ተገኔ ይህንን አዲስ መመሪያም ያብራራሉ።
ስንከተል የነበረው ቫይረሱ የተገኘበት ሰው በሙሉ ቫይረሱ ስለተገኘበት ብቻ ለዚሁ የተዘጋጁ ሕክምና ማዕከላት እንዲገቡና አልጋ ይዞ እንዲተኙ ይደረጋል። ይሄ አዋጭ አይሆንም። ምክንያቱም የቁጥሩ እየጨመረ በሄደ ቁጥር ውስን አልጋዎችም ነው ያሉን። እስካሁን የዚህ ማታከሚያ አልጋዎች በሀገር አቀፍ ደረጃ መረጃ ያለን የሚያሳየው 13,500 አካባቢ ነው። የለይቶ ማቆያው ሲጨመር ደግሞ 17,300 አካባቢ ነው። ለምሳሌ ሰው እዛ የሚሰጡ ሕክምና አይነቶች የተጓዳኝ በሽታ ያለባቸው ሕክምና አገልግሎት ያገኛሉ። ተጓዳኝ በሽታ ስንል እንደ ቲቢ፣ ኤችአይቪ፣ ኒሞኒያ፣ ሌሎች የኩላሊት ሊሆን ይችላል። ሌሎች ተጓዳኝ በሽታ ያለባቸው ሕክምናውን በቅርበት ማግኘት አለባቸው። ሌሎች የመተንፈሻ አካላት ጋር ተያይዞ የሚያጋጥማቸው ችግር ካለ እሱ ሕክምና ይሰጣቸዋል። በመሳሪያም የተደገፈ የ mechanical ventilator የሚባል የተዘጋጀ ያለ ውስን ቢሆንም ለነዛ ሰዎች ግን ቅድሚያ ስትራቴጂና ማሻሻያ ነው የተደረገ። ቤት ውስጥ ማቆየት ሲባል ግን መመሪያው በግልጽ አስቀምጦታል። ይህ ምን አይነት ቤት ውስጥ ለብቻ ለይቶ ራሱን የሚያቆይበት ወይ ደግሞ ራሷን የምታቆይበት ቦታ መኖሩ መረጋገጥ ሲቻል ብቻ ነው። ያ ከሆነ ቤት ውስጥ ማቆየት፣ ከዛ ግን ክትትል እየተደረገ የሆነ እክል ካለ ደግሞ በሽታ ምልክቱ ጤንነት ጋር ተያይዞ የሚያጋጥም ችግር ካለ ወዲያው ወደ ሕክምና ማዕከሉ እንዲገባ ወይ እንድትገባ ይደረጋል። ይሄ አንደኛ resource ን effectively ከመጠቀም አንጻር፣ ሁለተኛ ደግሞ አላስፈላጊ ቆይታንም መቀነስ ያስፈልጋል።
የኮሚኒኬሽን ዳይሬክተሩ እንዳሉት ይፋ የተደረገው የመመሪያ ማስፈጸሚያ ማሻሻያ የእርምጃ መላላትን አያሳይም። ህብረተሰቡ ለራሱ ጥንቃቄ እንዲያደርግ ኃላፊነት የሚሰጥና ጽኑ ህሙማን ቅድሚያ እንዲያገኙ የሚያስችል መሆኑን ነው የገለጹት። በራሳቸው ቤት ራሳቸውን ለይቶ ለማቆየት አመቺ ሁኔታ የሌላቸው ግለሰቦች እንደ ከዚህ ቀደሙ በተዘጋጁ ለይቶ ማቆያዎች እንዲቆዩ ይደረጋል ሲሉም አስረድቷል። የጤና ሚኒስቴር የኮሚኒኬሽን ዳይሬክተር።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ደዌ ሀርዋ ወረዳ አካባቢ የኮሮና ቫይረስ ወረርሽኝን ለመከላከል ስምሪት በወጡ የፖሊስ ባልደረቦችና በአካባቢው ነዋሪ ላይ ተኩስ ተከፍቶ ጉዳት መድረሱን ፖሊስ አስታውቋል። በጥቃቱ አራት ሰዎች ላይ ቀላልና ከባድ ጉዳት መድረሱ ተገልጿል። መስፍን አራጌ ከደሴ ዝርዝሩን ይዟል።
የዞኑ ፖሊስ መምሪያ ኃላፊ ምክትል ኮማንደር መሐመድ ያሲን ለአሜሪካ ድምፅ እንዳስረዱት ጥቃቱ የተሰነዘረው ትናንት ነው።
ሰኔ 15 ቀን 2012 ዓ.ም. ጠዋት በግምት 12 ሰዓት ተኩል እስከ 1 ሰዓት አካባቢ በደቡብ ሀረዋ ወረዳ ውስጥ ከሞራ ከተማ ወደ ሀረዋ ገበያ ስለነበር ቀኑ እዛ ቦታ ላይ ሄደው ከኮቪድ ጋር ተያይዞ ገበያ ስራን ለማረጋጋት፣ የገበያ ርቀትን የማስጠበቅ፣ የባጃጅ ቁጥጥር፣ ንክኪ ስራዎችን ለመከላከል በሚሄዱ የፖሊስ አካላት ላይ መንገድ ላይ በተተኮሰ ጥይት ሶስቱ የፖሊስ አባላት ላይ መቁሰል አደጋ ደርሶባቸዋል። በተጨማሪም ወደ ገበያ ሲሄድ የነበረ አንድ ሲቪል አባል ከባድ የመቁሰል አደጋ ደርሶበት በሕክምና ላይ ይገኛሉ። የፖሊስ መኪና ላይ ከባድ ጉዳት ደርሶ ብዙም እንትን ባይል ወደ 13 ጥይት ነው የተተኮሰው። መኪናዋ ግራና ቀኝ መስታወት ተሰብሯል። ሰልባቶ ተመቷል።
ድርጊቱን ፈጽመዋል የተባሉትን ግለሰቦች በቁጥጥር ስር ለማዋል ጥረት እየተደረገ መሆኑንም ጠቁመዋል።
ከትናንትና ጀምሮ የሀገር መከላከያ ሰራዊት፣ የፖሊስ ሰራዊት፣ የጸጥታ አካላት፣ መስተዳድር አካላት ጭምር እስካሁን ድረስ በዛ ያሉበት የሚበለው አሰሳ የተደረገ ነው። በአካባቢው እነሱ ድርጊቱ ከፈጸሙ በኋላ ተሰውረዋል።
ድርጊቱን የፈጸሙት ከዚህ ቀደም በወንጀል ተጠርጥረው ማደኛ የወጣባቸው እንደሆኑ ምክትል ኮማንደሩ በመግለጫቸው ላይ አመልክተዋል።
የፍርድ ቤት የመያዣ ትዕዛዝ አለ። አንዳንዱ ከአሁን በፊት በሰው ነፍስ መግደል ወንጀል አብረው የሚተሳሰሩ ሰዎችም አሉ። ከዚህ ከፖለቲካ ጋር ተያይዞም የኦነግ ሸኔ ደጋፊ በመሆን በህብረተሰቡ ውስጥ ትርምስ፣ አሉባልታ፣ ህብረተሰቡን የማስጨነቅ የማሰቃየት ድርጊት በመኖራቸው ተገቢው ምርመራ ተጣርቶ ማስረጃ ተሰምቶባቸው ማደኛ ወጥቶ በፍለጋ ላይ ያለን ዛሬ ቢሆን በክትትል ላይ እንደሚገኝ አሁንም ቢሆን የማንኛውም የጸጥታ ኃይል ካገኘ በቁጥጥር ስር ሊያውላቸው በህጋዊ መንገድ ያለ መሆኑን ነው።
ከኦነግ ሸኔም ጋር ይሁን ከተለያዩ ድርጊቶች ጋር ተያይዞ ሲፈልጉ የነበሩ ሰዎች ወይም ተጠርጥረው ሲፈለጉ የነበሩት ሰዎች ለመሆናቸው ምን ማረጋገጫ አገኛቸው?
መረጃ እየሰበሰብን ነው። ምርመራ ተጀምሯል። እነዚህን ድርጊት ፈጽሟል ተብለው የሚጠረጠሩ ሰዎችም እነሱ ለመሆናቸው አመላካችና ማስረጃ ነገሮች ስላሉ ነው።
ጉዳቱ ከደረሰባቸው ሰዎች ሁለቱ በኬሚሴ ሆስፒታል ሕክምናቸውን እየተከታተሉ መሆናቸውን፣ ቀሪዎቹ ሁለቱ ግን ቀላል ሕክምና አግኝተው ወደ ቤታቸው መመለሳቸውን ከኃላፊው ማብራሪያ ለማወቅ ተችሏል።
የኦሞ ኢትዮጵያ አንድነትና ፍትህ ማዕከል ሊቀመንበር አቶ ዳዊት ጋላሶ ከዋሽንግተን ዲሲ፣ የህዝብ ግንኙነት ኃላፊው ሻምበል እንደሻው ኢልታሞ ደግሞ ከላስ ቬጋስ በአንድ የስልክ መስመር ተገኝተው ሀሳባቸውን አካፍለውናል። በመጀመሪያ አቶ ዳዊት የመግለጫቸውን ሀሳብ ያብራራሉ።
የክልል ጥያቄ ለምን ቀረበ የሚል ተቃውሞ አይደለም። እኛ የክልል እንሁን ጥያቄ አጀማመርና አሁን እየተካሄደ ያለው ሂደት ዓላማ የሳተና በህዝቦች አብሮነትና ለሀገራችን ብልጽግናና እድገት ሳይሆን የጽንፈኞችን ዓላማ ማስፈጸሚያና የለውጥና የዲሞክራሲ ጉዞ መቀልበሻ መሳሪያ ሆኖ ማገልገሉን ስለተረዳን ይህ አግባብ አይደለም፣ ይስተካከል የሚል ማሳሰቢያ ለመስጠት ነው። ሂደቱ በካድሬዎች መመራቱ የስልጣን ጥመኞች በፈለጉት መንገድ ህዝቡን ጠምዝዘው የራሳቸውን አቋም የህዝብ ጥያቄ አድርገው ማቅረባቸው፣ በየቦታው ካድሬ በመላክ መስበክ፣ ሽማግሌ የተባሉትን በአበልና በገንዘብ በመግዛት ለአጥኚ ቡድን ምስክርነት እንዲሰጡ አዳራሽ በመሙላት አሁን የክልል ጥያቄ እንዲጦዝ እና በህብረተሰቡ መካከል አለመግባባት እንዲፈጠር እየተሰራ መሆኑን ነው።
እሺ አቶ ዳዊት፣ ወደ ቀጥታ ወደ ጉዳያችን እንድንገባ አሁን ይሄ ክሶች ናቸው፣ ሌላ ወገን ላይ የሚቀርቡ ክሶች ናቸው።
አቤት።
እንዲህ ያሉ ክሶች ማስረጃ ማምጣትን ይጠይቃሉ። ስለዚህ አሁን እንደገባኝ ከሆነ አሁን የሚነሳው የክልል ጥያቄ አቀራረቡ ትክክል አይደለም የሚል ነው ሀሳቦት። እሱ ከሆነ ሀሳቦት እሱ ላይ ንገሩ።
በጣም ጥሩ ሲሆን ዋናው ጊዜው አቀራረቡ አግባብ ባልሆነ መልኩ እየሄደ ነው። አንደኛ መጀመሪያ የኛ የድርጅታችን አቋም ምንድን ነው? የህዝብ ውሳኔ ለማሰኘት የሚያስችሉ facility ወይም ቅድመ ሁኔታ አልተሟላም። ከቀበሌ እስከ ክልል ድረስ ያለው በህዝብ የተመረጠ ትክክለኛ የህዝብ አስተዳደር እስኪመረጥ ድረስ ይሄ ነገር በጥልቀት መታየት አለበት። ህዝብ ሳይታፈን በነጻነት ሀሳቡን የሚገልጽበት አውድ ሊኖር ይገባል። መድረክ ሊመቻች ይገባል። አሁን ያለው የሽግግር ሂደት ውስጥ ይሄን ነገር መወሰኑ ለተጨማሪ አደጋ፣ ለተጨማሪ ጦርነትና እልቂት፣ መፈናቀል ህዝቡን ይዳርጋል። ስለዚህ ጥናት ያስፈልገዋል። ትክክለኛ የህዝብ ውሳኔ የሚያሰኙ ጉዳዮች በቅደም ተከተል መታየትና መፈጸም አለባቸው የሚል ነው የኛ።
እሺ ሻምበል እንደሻው፣ በአሁኑ ሰዓት እንግዲህ የክልል እንሁን ጥያቄ ያቀረቡት ዞኖች ወደ 10 ይጠጋሉ። 10 ናቸው ለምክር ቤቱ ለደቡብ ክልል ምክር ቤት ጥያቄ ያቀረቡት። በእርስዎ በኩል ተቃውሟችሁና የመግለጫው ዓላማ ምንድን ነው? የዞኖቹን የክልል እንሁን ጥያቄ ነው የምትቃወሙት?
ይሄ የእኛ ማህበር የፖለቲካ ድርጅት አይደለም። ማንንም አይወግንም፣ ማንንም አይደግፍም። ግን አሁን ክልል ይሁን የሚለው የአምባሳደሮች ደረጃ የተቋቋመው የሐዋሳ ክልል ከሆነ ሌሎችም ከዛ ወጥተው ክልል ለማደራጀት በሚደረገው ሁኔታ በጠቅላይ ሚኒስትሩ ቢሮ የተቋቁሞ በአራት ክልል እንዲዋቀሩ በተደረገ ሁኔታ ላይ ሌሎች ሲስማሙ ሌሎች አልስማማሉ። አሁን ጋሞ፣ ወላይታ፣ ጎፋና ዳውሮ ደቡብ ኦሞ ጋር አንድ ሆነው ክልል እንዲሆኑ ብሎ ሲሉ አይሆንም፣ ለብቻችን ክልል እንሁን፣ ጋሞም እንደዛ ወላይታም እንደዚህ ብሎ ሲሉ ይሄ መሆን የለበትም። አንድ ብሔረሰብ አንድ ጎሳ ነው፣ የሚያለያይ ነገር የለም፣ አንድ ናቸው። ይህንን ልዩነታቸውን ጋሞም ወላይታም ትተው ጎፋም ትተው አንድ ይሁኑ። በዚህ ላይ ደግሞ በአዲሱ መዋቅር መሰረት ክልል እንሁን ሲሉ ጋሞ፣ ወላይታ፣ ዳውሮ፣ ጎፋም የራሱ ዞን አለው። ጋሞ ዞን ውስጥ ወላይታ ገብቶ አያዝም። ራሱ ራሱን በራሱ ነው የሚያስተዳድረው። ክልል ግን ለህብረት ሲባል የሚመሰረት ነው። ለዛም ደግሞ ለክልሉ ህግ አውጥተው መተዳደሪያ ደንብ አውጥተው መመስረት ይችላሉ እንዳይጋጩ። ይሄም ደግሞ ክልል ስብሰባ በተወሰነ ጊዜ ነው የሚመጣው። ለአዲስ አበባ ለተወካዮች ምክር ቤት እንኳን ቢመረጥ ጋሞም ወላይታም በክልል በዞናቸው ያለው የራሳቸው ሰው ነው የሚመርጡት። ስለዚህ ለምንድን ነው የሚጨቃጨቁ? ለምን ልዩነት ይፍጠር? ልዩነት መፍጠር በሂደት ግጭት ያመጣል። በእኛ በጋሞ ብሔረሰብ እንኳን የተጋጨው የተጋደለውን ሄደው ወጣቶች እርምጃ ሊወስዱ ሲሉ በኦሮሞ ንብረት ላይ ቄጠማ ይዘው ተንበርክከው ጸልየው መልሰዋል። ይህን ደግሞ እኛ እያየን ለምን ቅራኔ ውስጥ ይግባ? አንድ የሆነ ህዝብ፣ ልዩነት የሌለው ህዝብ ወደ አንድነት ይምጣ። ቅራኔውን በቀላሉ ይፍቱ። ዘሬውን በስልጣን ላይ የሚቆይ የለም። ወላይታም ጋሞም ተጋጭተው ይሄን ያህል ከፍተኛ ችግር የተፈጠረበት ጊዜም የለም። ወደፊትም ደግሞ በመተዳደሪያ ደንብና አምባገነናዊ ስርዓት ስለተወገደ ያ የሚመጣም ነገር የለም። ወላይታም ጎፋም ዳውሮ በመደመር ሁኔታ አንድ ይሁኑ፣ አንድ ላይ ተዋቅረው አንድ ላይ ይሁኑና በህብረት ይኑሩ። ልዩነት መኖር የለበትም። ይሄ ልዩነት ነገ እንኳን ቢለያዩ በዚህ ምክንያት ተለያየን፣ በዚህ ምክንያት ተለያየን ተብሎ ግጭትና ቂም ተቋጥሮ ለትውልድ መተላለፍ የለበትም። እኛ ለማስታረቅ ነው፣ አንድ ሆነው እንዲቀጥሉ ለማድረግ ነው። ቅራኔያቸውን በሰላማዊ መንገድ ፈተው አንድ ሆነው እንዲኖሩ። ድሮም ወላይታ እና ጋሞ እንደ ቤተሰብ ነው። እንደ ጎሳም እንደ ብሔረሰብም ዝርዝር ውስጥ ብዙ ጊዜ ይፈታል ብዬ ነው እንጂ እንደ ቤተሰብ ነው የሚቆጠረው። አሁን በዚህ በ25 ዓመት ውስጥ በተደረገው የክልል ከተሞች ውስጥ ግጭት ውስጥ እስካሁን ሰላማዊ ከተማ ተብላ የምትጠራ አርባ ምንጭና ወላይታ ሶዶ ናቸው። እዛም ደግሞ ወላይታም አርባ ምንጭም ጋሞም ወላይታም ጎፋም ሁሉም ቦታ ሁሉም ኢትዮጵያ ውስጥ ያሉ ብሔረሰቦች አብረው ነው የሚኖሩት። እስካሁን ምንም አይነት ግጭት የለም። ይሄ ደግሞ ትልቅ የሰላም ምሳሌ የሆኑ ቦታዎች ናቸው እና እነዚህ አሁኖች ደግሞ ይህንን በሰላማዊ መንገድ መፍታት ይችላሉ። እኛም ደግሞ የሃይማኖት አባቶችም የሀገር ሽማግሌዎችም ይህንን ወደ ግጭት ከመሄድም ከመለያየትም አንድ እንዲያደርጉ እነሱን ለማሳሰብ፣ መንግስትም ደግሞ ይህንን በሰላማዊ መንገድ እንዲፈታ ጥያቄ ለማቅረብ ነው ሀሳባችን።
ቀደም ባለው ከቃለ ምልልስ በፊት በነበረው ንግግራችን የኦሞ ኢትዮጵያ አንድነት ፍትህ ማዕከል ከተለያዩ የደቡብ ብሔረሰቦች የተውጣጡ አባላት እንዳሉበት ገልጻችሁልኛል።
አቶ ዳዊት ደግሞ እርስዎ የወላይታ ተወላጅ መሆኑንና አሁን እየቀረበ ያለውን የክልል እንሁን ጥያቄ አካሄድ ላይ እንደማይስማሙ ገልጸዋል፣ ተናግረዋል እና አሁንም እሱን እየሰማን ነው። ነገር ግን ክልል የመሆን ጥያቄን የሚያነሱ ዞኖች አመራሮቻቸውም ሆነ በማህበራዊ ሚዲያ ላይ አስተያየት የሚሰጡ ሰዎች የሚያነሱት ሲዳማም ክልል ሆኗል። ከዚህ በፊትም 9 የኢትዮጵያ ክልሎች አሉ። አሁን ሲዳማ 10ኛው ነው። ስለዚህ እኛም ክልል የመሆን ህገ መንግስታዊ መብታችን ሊከበር ይገባል ነው። እነሱ ከሚያነሱት ሀሳብ አንጻር ወላይታ የክልል ልሁን ጥያቄ ማንሳቱን ምን የተለየ ያደርገዋል?
በጣም ጥሩ ጽዮን፣ እኛ ይህን የምናየው ከህገ መንግስቱ ጀምሮ ያሉት ጉዳዮች መሻሻል የሚያስፈልጋቸው፣ ህገ መንግስቱ ሲጻፍ ያን አንድነትና የህዝቦችን መቀራረብ ትኩረት አድርጎ ሳይሆን ህዝቦች በተለያየ ስነ ልቦና ተለያይቶ እንዲኖሩ፣ በተለይ አሁን ህገ መንግስት አንቀጽ 39 ላይ ምንድን ነው የምለው? አለምንም ገደብ፣ አለ አንዳች ገደብ መገንጠል ይፈቀዳል ይላል እና ገደብ እንኳን በቤተሰብ አለ፣ በአካባቢ አለ፣ በጉርብትና ገደብ አለ። አለ ገደብ የሚለው ነገር ራሱ አጠያቂ ነው። ግን ከታች በኩል ደግሞ እንዴት መገንጠል ይቻላል የሚባሉ criteria ዎችንም አስቀምጧል። ስለዚህ ህገ መንግስቱ ራሱ ሲጻፍ በጥናት ላይ የተመሰረተ ባለመሆኑ መሻሻል ይገባል የሚል ሀሳብ አለን። የሲዳማን የጠቀስሽው ግን የሲዳማ ከደርግ ጀምሮ ለነጻነት ሲታገሉ የነበሩ ኃይላት አሁን ክልል መጠየቃቸው፣ በአግባቡ በኢትዮጵያዊነት ጥላ ስር ሆነን ክልል እንሆናለን ብሎ መጠየቃቸውና ሲዳማ ደግሞ ከአማራና ከኦሮሞ ቀጥሎ በደቡብ አካባቢ ከፍተኛ የህዝብ ቁጥር ያለው ብሔረሰብና ሰፊ ይዞታ ያለው አካባቢ ነው። ስለዚህ የሲዳማ ክልል ጥያቄ የብዙ ጊዜ ጥያቄ ነው። አሁን በዚህ በለውጥ ጊዜ የመጣ አይደለም። የሲዳማ እና የሌሎች አካባቢዎችና የወላይታ፣ የጋሞና የዳውሮ ለየቅል ነው፣ ይለያያል። ቅድም ሻምበል እንደሻው እንደጠቀሱት ምንድን ነው፣ በአካባቢ ወይም በጂኦግራፊ ብቻ በባህል ብቻ ሳይሆን በደንብ የተቀላቀሉ ህዝቦች ናቸው። አሁን የወላይታ ህዝብን ብናይ በመላ ኢትዮጵያ ተበትኖ ሰርቶ የሚኖር ህዝብ ነው። አዲስ አበባ ከተማ ውስጥ አማርኛ ከሚናገረው ወላይትኛ የሚናገር ይበልጣል። ሻሸመኔ እንደዚሁ። በተለያዩ የኢትዮጵያ ከተሞች አብዛኛው ወላይታ አለ። ጋሞም እንደዚሁ። ጋሞ ውስጥ ደግሞ ቅድም እንደሻው እንዳሉ አርባ ምንጭ ከተማ አብዛኛው የወላይታ ህዝብ አለ። እስከ ሼሌ እስከ ጉማይዴ የሌለበት ጎፋ ውስጥም እንደዚሁ፣ ጋሞችም እንደዚሁ። አሁን ይሄ ህዝብ የሲዳማ አይነት አይደለም። የሲዳማው geographically ም ሰፊ ነው። ህዝቡም ከአካባቢው ወጥቶ እንደ አልተሰራጭም በኢትዮጵያ እውነት ብንናገር። አሁን የወላይታ እና የጋሞ የተነሳው በዚህ በአዲሱ የለውጥ ሂደት ላይ የዚህ የአዋሳው ጭፍጨፋ ከተፈጸመ በኋላ ነው ጎልቶ የወጣው። እስከዛ ድረስ 27 ዓመት እኮ 56ቱን ብሔረሰብ አንድ ላይ ተጨፍልቆ ሲኖር ይኖር አልነበረም ወይ? አሁን መጥቶ መጥቶ ቤተሰብ እንዲለያይ የሚደረግበት ምክንያቱ በእኛ ድርጅት አቋም ምንድን ነው? ኢትዮጵያዊነትን እና አንድነትን የሚያላላ ነው፣ የበለጠ ግጭት የሚፈጠር ነው ብለን ነው የምናስበው። በሌላ መልኩ አሁን የሚደረገው እንቅስቃሴ በተለይ እጅግ በጣም aggressive የሆነ መንገድ መዝጋት ነው። ባንዲራ ማውረድ አለብን፣ የራሳችን ባንዲራ መስቀል አለብን፣ ክልል ምክር ቤት ለቆ ይውጣ፣ እንደገና የዞን ምክር ቤት መስራት የለበትም የሚሉ የኢትዮጵያን ሰላምና ዲሞክራሲያዊ ሂደትን የሚያጨናግፉ መንግስት የማፍረስ አይነት ስራዎች፣ የመሰዳደብ፣ አንዱ ወላይታ ጋር ከመኖር ሰማይና ምድርም ቢሆን ከወላይታ ጋር አልኖርም ይላል። በጠቅላይ ሚኒስትር ፊት ተነስቶ አንድ የጋሞ ካድሬ እንደገና ወላይታ ጋሞ ጋር ከመኖር ይላል። ዳውሮ ከወላይታ ጋር ከመኖር ሄጄ ከፋ ውስጥ ወንዝ ውስጥ ልግባ ይላል። እና እነዚህ አይነት ልክ ህዝብ ከህዝብ ጋር የሚያጋጩ የጥላቻ ንግግሮች በመንግስት ፊት እየተነገሩ ባለበት ጊዜ አሁን አንቺ ለብቻ ክልል ይሁን ብለሽ ብትፈቅጂ ወይም መንግስት ቢፈቅድ ነገ ወላይታ ከያለበት ይፈናቀላል። ለምን እምቢ ብለህ ጠልተህ ሄደሃልና ውጣ ነው የሚባለው።